አሁን ባለው ሁኔታ ሉዓላዊነት ከምግብ ተለይቶ አይታይም። በምግብ ራስን መቻል ማለት የአንድን ሀገር ሉዓላዊነት ማረጋገጥ መቻል ማለት ነው።
የጓሮ እርሻ እንዳየው ከተማ እርሻ ያልነው በስፋት ትምህርት ቤት ላይ የተሰራ ነው። ይሄ በጣም በጣም የሰውን ሕይወት ሊቀይር የሚችል ስራ ስለሆነ መስፋት መበራከት አለበት። እኛ ምን እንፈልጋለን? ድሃ ማብላት ከቻል፣ የድሃን ሕይወት ማዘመን እንኳ ባንችል ሳይርበው እንዲያድር ማድረግ ከቻል፣ ትልቁ የማንም አገልጋይ ግብ መሆን ያለበት የአንድን ድሃ ሕይወት መቀየር እንኳ ባልችል በዕለት ጎርሶ ጉሮሮ ርሶ ማሳደር አለብኝ ብሎ ከሰራ ለውጥ ማምጣት የሚያስችሉ ስራዎች መስራት እንደሚቻል አይተናል። ሁሉም በትናንሽ ቦታዎች ላይ vertically በማይመች ቦታም ቢሆን ለምግብነት የሚያገለግሉ ነገሮች ቢሰራ በከተማ ደረጃ የምግብ እጥረት ይቀንሳል። በቤተሰብ ደረጃ የምግብ እጥረት ይቀንሳል። በሀገር ደረጃም እንደዚሁ የምግብ ፍላጎቶቻችንን ለማሟላት ያግዛል። በምግብ ራሳችንን ካልቻልን በስተቀረ ብዙ ፍላጎቶች ያሉበት ዓለም ስለሆነ ያለን ሲመስለን፣ የቆምን ሲመስለን እንዳንወድቅ የሚያስፈራ ዘመን ላይ ነው ያለን እና በድምሩ የጀመርነውን የ Green Legacy አጠናክረን ብንቀጥል፣ የሌማት ትሩፋትን አጠናክረን ብንቀጥል፣ በቤተሰብ ደረጃ አንድ ላም፣ አምስት ዶሮ፣ የተወሰነ ፍየሎች እያልን ብንሰራ ስራም እንሰራለን፣ ጥቅምም እናገኛለን፣ ጤናም ይኖረናል።